ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ያላችሁበት እናንተም ሰላማችሁ ይብዛ ማለት ነው። እንግዲህ የሰሞኑ እንግዲህ የሚዲያ ወሬ ሚዲያውን የተቆጣጠረው የአብርሽና የሩታ የፍቅር የፉአድ ነገር ነው። ምንድን ነው ነገሩ? እንግዲህ አሁንም ደግሞ በአዲስ ነገር መጥተዋል ማለት ነው። አብርሽ ሰው ሲንጫጫ ሲንጫጩብኝ እንትን ሲሉኝ ሳንጫጫ ደስ ይለኛል የሚል መልእክት ቪዲዮ ሰርቶ ነበር ካያችሁት ማለት ነው። So አሁን ላይ እንግዲህ እያረጉ ያሉት ሩታም ክሎሮክስ ጠጥታ ሆስፒታል ገብታ እንደወጣች ነው። እንግዲህ ሜሪም እንደምናየው ቪዲዮ ላይ ስትደባደብ ስትደበድብ ነው እያየን ያለ ነው። ስለዚህ አሁን ላይ ይሄ እንደው prank ነው እውነት ነው ምንድን ነው እያልኩኝ ጥያቄ ሆነብኝ። ዛሬ እንደውም ፍቅርና አብርሽ እንግዲህ 12 ሰዓት ተኩል ጠብቁኝ ብሎ የለቀቀው ቪዲዮ እንግዲህ ቀለበት የሚያስርላት በቃ ሰርግ የሚሄድ እንጂ የሚመስሉት የሚጋቡ እንጂ prank እንደዚህ የሚሰራ አይመስልም። So አሁን prank ነው ብላችሁ ንቁ። Prank ነው። ምክንያቱም ትናንትና ዳኒና ማነች ነው አብርሽና ጽጌ ታሰሩ ሄዱ የሚባል ወሬ ነበረ። እኔ ሆኖ የሰማ ነው። የት ነው የታሰሩት? ሲቀጥል ልጁ ራሱ የህግ አካል አይደለም። አንደኛ የህግ አካል ከሆነ ልብሱ ራሱ እንደው በዚህ እንኳን መገመት አለባቸው። ልብሱ ራሱ የደንብ ልብስ መልበስ አለበት ብዬ እገምታለሁ። ፖሊስ ተብሎ የመጣውም ሰው ደግሞ ታሰሩ ተብለው በዚህ time በዚህ ቀን ለምን ተለቀቀ? አንድ እንግዲህ የህግ አካል ከያዘው ለ24 ሰዓት ምርመራ ይካሄድበታል እንጂ ወዲያው አይለቀቅም። ትናንት ተያዙ፣ ዛሬ ፖሰት አብርሽ። ይህን ነገር እንዴት እያያችሁ ነው? ሲቀጥል ምንም አስተማሪነት የለውም። አንደኛ አስተማሪ ነው የምለው ነገር ቢኖር ሶስተኛ ወገን ትዳር ውስጥ ማንም ይሁን ትዳሩ ተመሰረቱ በኋላ ሶስተኛ ወገን ተገቢ አይደለም። አሁን አብርሽና ሩታ መሀል ሜሪና ዳኒ ገብተዋላ ጽጌ ሆነው እነዚህ መግባት አበድን የለባቸውም ማለት ነው። ያው እንግዲህ ከተማራችሁበት ወይ ከተባለ እንኳን ይሄ ምንም አስተማሪም አይደለም። በእርግጥ እነሱ ይስሩ ይሄዱበት ማለት ነው። እና ይህንን ባየሁት ሰዓት ምንድን ነው እንትን ያለኝ በቃ prank እንደሆነ 100% ተማመንኩኝ ማለት ነው። ምክንያቱም እኔ ግን ያው ያልተዋጠልኝ ያንትና ፎአድ የት ገባ? ፎአድ የሰራውን ቪዲዮ አይታችሁታል። ፎአድ በባለፈው እና ፎአድን እንግዲህ የት እንዴት ታገተ አናቅም። ፎአድ ጠፍቷል። ሌሎቹ አሉ። ሩት ማነች እኔ እንጃ። ግን እኔ ከመጀመሪያው ምንም ለ prank ም ቢሆን እንደዚህ መሆኗ ፍቅርም ያው የመጀመሪያ የራሴ ነው በማለትም ቢሆን ይች ልጅ እሷም ከሌላ ጋር ህይወት ጀምራ ታርቃውችኛ የቶም ህይወት ጀምራ የራሷን እንትን ቀለበት አርጋ በቃ ሰርግ እንደሆን እንደዚህ መደገሲን አብረው መኖር ከጀመሩ አንድ አመት እንግዲህ በባለፈው ሲያከብሩ ነበር። እንግዲህ በሚዲያ እንደምናየው እንትን ያልነው ማለት ነው ካየናቸው ጀምሮ። So አሁን ላይ ግን እያካሄዱ ያሉት ምንድን ነው? አብርሽም ከፍቅር ጋራ ሩታ ደግሞ ታማ ተኝታ ነው የሚታየው። እንግዲህ ሜሪ ቤት ሲሄዱ ደግሞ ሜሪ ስትደባደብ ነው የሚታየው። እኔ ያልገባኝ ነገር ማለት ነው። እና ይሄ ነገር በእውነት ቢበቃ ይሻላል። አስተማሪ ነው ብዬ አላምንም። አንደኛ አስተማሪ የሚለው በትዳራችሁ መሀል ሶስተኛ ወገን መግባት የለበት። ማን ቤተሰብ ምናምን ቢሆን በትዳራችሁ በኩል ሶስተኛ ወገን ከምንም በላይ መግባት የለበትም። ለመለያየት ከሆነም ደግሞ ያን ራሳችሁ ተነጋግረው መለያየት እንጂ እንደዚህ አይነት አንደኛ እኔ እዚህ ጋር በፊት prank አልመሰለኝም ነበር። ምክንያቱም ፍቅር ራሱ ወደ እሷ ቢጠጋጉ ወደ እሷ ቢመላለስ በዚህ ፍጥነት ይሄን ነገር ያደርጋሉ ብዬ አላስብም። ምክንያቱም አብርሽም ቢሆን ሌላ ህይወት ነው የጀመረው፣ ግን በዚህ ፍጥነት እንዴት እንደዚህ ሊሰሩ ቻሉ? ስለዚህ prank ነው ብላችሁ ያዙ። Prank እያደረጉ ነው ህዝቡን ማለት ነው። ህዝብ መቼም ግማሹ ፎቶ ሲዘቀዝቅ፣ ግማሹ ሲሳደብ ነው እያየን ያለ ነው በቲክቶክም ሆነ በምን። ሲቀጥል ደግሞ ቢለያዩ እንኳን አንደኛው እውነት እንኳን ቢሆን በዚህ አይነት ለሩታ አይገባትም፣ ለስሜቷ ሊጠነቀቅ ይገባል። ምክንያቱም በእርግጣዎ እሷም እሱ ሄደ ብላ ቤቷን ዘግታ መውጣት የለባትም። እዚህ ጋር እነሱ እንደዚህ ሲሏት እሱም ያደረገው ነገር ከጽጌ ጋር ትቷት ሲሄድ እሷም ያው እልህ በልህ ማለት ነው፣ ብድር በብድር ወደ ዳኒ ሄዳ የጥምቀት ጊዜ እንደዛ ሲያሳዩ ነበረ react ኣቸውን ማለት ነው። እና ጽጌም ተከትላ ሄዳ ያን ነገር ስታደርግ ነበር። ይሄ ደግሞ ፍጹም ስህተት ነው። በቃ አስተማሪ አይደለም። ምክንያቱም ይሄ ቪዲዮ ሌሎቹ እንድማሩበት ከሆነ አበድን አያስተምርም። አንደኛ የተማርኩበት ሶስተኛ ወገን አለመግባት ነው። ይሄ ምንትነት የለ። ሁለተኛ ደግሞ እኔ አሁን ለምሳሌ አንድ ጓደኛ ኑሮኝ አብሬ ከሱ ጋር ቆይቼ ተለያየን፣ ክላሴ የራሴን ህይወት ጀመርኩኝ። መልሼ እዛ ያወጣሁት ህይወት ውስጥ እገባለሁ የሚለው ፍጹም ስህተት ነው እና ፍቅርም አሁን የትም እሷም የራሷን ህይወት ጀምራ እንደዚህ ቆይታ ሄዳ እንደዚህ ገባቸው አያስተምርም። ምክንያቱም አንዴ የተጠላ የተተፋ ማስቲካ መልሶ አይዋጥም። ስለዚህ በዛ አይነት ሳየው ይሄ አስተማሪ ነው አልልም። ምክንያቱም አንድ ሰው ተለያይተው በቃ በምንም ይሁን በምን ተለያይተው የራሳቸውን ህይወት ጀምረዋል። ነገር ግን ሂደው በዛ አይነት ደረጃ ገብተው ህይወት ጀምረው ይኖራሉ የሚለው እኔ ምንም አላስተማረኝምም ምንም እንትን አላለኝም ማለት ነው። እና ለማንኛውም የሚመቻቸው እነሱ ግን ይችሉበታል። በቃ የሚታየው ህዝቡ የሚያየውም እይታው ምንም የሚያመጣው እንደዛ አይነት ነገር ነው። አንድ አስተማሪ ነገር YouTube ላይ ይዞ አንድ እውቀት ያለው ሰው ይዞ በዛ አይነት በዚህ ቢል አንድ የሚከተለው የለም። ከራሴ ጀምሮ የምንከተለው እንደዚህ የሚወራ እንደዚህ ተፋቶ ተጋቡ ተጣሉ የሚባልበት ቦታ ላይ ነው ማለት ነው ስንገኝም ስንኖር የምንገኘው ማለት ነው። እና እኔ አሁን ላይ በቃ 100% prank እንደሆነ አውቄያለሁ። Prank እየሰሩ ድራማ ነው። ያው ርዕሱ እንግዲህ ርዕስ እንስጠውኛ ወይስ ምን እናድርገው? እኛ ርዕስ እንግዲህ የመጀመሪያው ከመጀመሪያው ሁለተኛው ፍቅረኛው ጋር መጀመሪያው ጋር ተገናኝ የሚል ርዕስ እንስጠው። ርዕስ አውጡለት ማለት ነው። ለዚህ ድራማ ርዕስ ስጡት። ምክንያቱም ትናንትና ታሰረ ሄደ ተብሎ ዛሬ እንደዚህ ሲ post የውሸት ድራማ መሆኑን እዚህ ላይ መገንዘብ አለባቸው። ትናንትና እኔ እንደውም በፊቱ ነው መስሎ የነበረ እሷም ሆስፒታል ገብታ እንደዚህ ሲሉ ማለት ነው። እኔ ይመስለኛል ሩታ ካላወቀች ሩታ ላይ እንደዚህ ተመካክረው እየሰሩ ይመስለኛል። እንግዲህ እንዳወሩ ከሆኑ ክሎሮክስ ጠጥታ ራሷን እንትን ልትል ነበረ፣ ልታጠፋ ነው ያሉት እንግዲህ እንደሰማችሁት ማለት ነው። እና ሩታ ላይ እንደዚህ ምክንያቱም ስለሄደ በዛ አይነት ሴት ልጅ አብርሽም ለ prank ከሆነ በዛ አይነት ባይሄድ ሩታ ምንም ነገር አልበደለች። በእርግጥ በዚህ ነገር ሂዳና አስከፍታ ሊሆን ይችላል። ነገር ግን ይሄን ያክል ለሩታ አይገባትም። ሩታ ላንተ ብዙ መስዋዕት ከፍላለች። እንግዲህ በሚዲያ እንደምናየው ቤተሰቧን ጥላ ራሷን ጥላ በቃ አንተን ብላ ሁሉን ነገር ተከትላ መታ ብዙ ነገር እንትን ብላለች። ለፍቅር ብዙ መስዋዕት ከፍላለታለች። እና ሂደህ ደግሞ እሷን ለማናደር ብለህ ከድሮ ex ጋር ሄደህ እንትን ድራማ መጀመርህ ለእሷ ስሜታዊ ነው የሚያረጋት። ይሄ ራሱ እውነት ከሆነ እሷ ላይ እየሰራችው ከሆነ እሷም የውሸት አብረው ሁላቸውም ተባብረው ከሆነ አላቅም። ይሄን እንግዲህ እራሳችሁ ናችሁ የምታውቁት። ግን 100% ድራማ ነው ብዬ ነው፣ prank ድራማ ነው ብዬ ነው የማምነው። ምክንያቱም የትናንትናውን ፖሊስ ሳይ ነው እኔ ራሱ prank ነው እያልኩ እንትን ያልኩት። ምክንያቱም አንደኛ ልብስ አልለበሰም፣ ሁለተኛ ተያዙ ሲባሉ ይሄው ዛሬ ቦሰቱ። አንድ መርማሪ አካል ቢያንስ 24 ሰዓት የመጠየቅ ግዴታ አለበት ማለት ነው እና ይሄ ደግሞ ውሸት እንደሆነ 100% ይታወቃል ማለት ነው። ያው ህዝቤ ደግሞ የሚወደውም የምናውቀውም እንደዚህ እዚህ ላይ ስለሆነ መንቃት ስለሌለብን እንደዛ ነው ማለት ነው። በባለፈው ጊዜ አይታችኋል፣ እንደዛ እንትን ሲሉ ይችላሉ ሰዎቹ እስከ ጥግ ድረስ ማለት ነው። ስለዚህ አብርሽና ሩታ ማናች ፍቅርም እንግዲህ 12 ሰዓት ተኩል ጠብቁን በማለት ቆንጆ ቆንጆ ፎቶ የሰርግ ፎቶ የመሰለ ይኸው ለቀውልናል ማለት ነው። እስከሚመጡ እኛም በጉጉት እየጠበቅን ነው። እንግዲህ prank ነው ብለን እናምናለን። 100% አምኛለሁ በራሴ። ያው ግን ስሩበት፣ ሂዱበት ብላለች ያቺ ዜድ የምትባለዋ ልጅ ሂዱበት ማለት ነው። ሂዱበት ሂዱበት።
ጥሩ ነው ማለት ነው። እኛም እንደዚህ ስንሸቅል ማለት ነው በእናንተ እያወራን። ስለዚህ ግን ፎአድም ፎአድ የጠፋ እውነት ይመስለኛል። ፍቅር ነግራው ነው በዚህ አይነት እንስራ ብለው ነግራው ነው ለፎአድ ዝም ብሎ የጠፋው እንጂ አብርሽን አልለቀውም፣ አብርሽ ጋ ነው ግጥሚያዬ ብሎ በቀደም ቪዲዮ ሰርቶ ነበረ። እንግዲህ ምን እንደሚያደርገው ባላቅም አብርሽን አልለቅም፣ በቃ አብርሽ ጋ ነው የምታገለው ብሎ ወስኖ ነበረ። አሁን ላይ የት ደረሰ? ታገተ ወይስ ምንድን ነው? ታገተ የሚባልም ሰምቼ ነበረ፣ ግን ውሸት ነው። በቃ አልታገተም። አልሙኒየም እስከሚመጡ እንግዲህ 12 ሰዓት እንጠብቃለን። ለነበረን ቆይታ እናመሰግናለን። እናንተም ሀሳብ አስተያየታችሁን ስጡ። Prank ነው ወይስ እውነት ነው የሚለው ማለት ነው። Bye bye። ወዳችኋለሁ።